በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍኖት ማለት መንገድ ማለት ነው። አብርሃም ደግሞ ታላቅና ደግ ጻድቅ፣ ገና ክርስቶስ በሥጋ ሳይገለጥ ነቢያቱ የመሲሁን መምጣት ተስፋ አድርገው ሲጠባበቁ በነበረበት ወቅት አስቀድሞ የክርስቶስን በሥጋ መምጣትና በቀራንዮ ተራራ ስለ ሰው ልጆች ሁሉ መስዋዕት መሆኑን በልጁ በይስሐቅ በኩል በሞሪያም ተራራ የተመለከተና በመምሬ አድባር ስር ደግሞ ሚስጥረ ሥላሴን የተመለከተ ታላቅ ሰው ነበር። እግዚአብሔርን ከማግኘቱ በፊት ከአባቱ ታራ ጋር በካራን ጣዖት ያመልክና ይሸጥ ነበር። ኋላም የሚሸጣቸው ጣዖታት አምላክነትን ቀርቶ ራሳቸውን ማወቅና ከመሰበርም ራሳቸውን ማዳን የማይችሉ ተራ ጥርብ ድንጋይ መሆናቸውን ተረድቶ አምላኩን ፍለጋ ወጥቶ ፈልጎ የሚያገኘ ታላቅና ጻድቅ አባት ነበር። ስለዚህ ይህን ቻናል ፍኖተ አብርሃም ያልኩበት ዋናው ምክንያት እንደ አብርሃም ከተለያዩ ባዕድና የሐሰት መንገድ ወጥተው እውነተኛውን አምላክና መንገድ ፈልገው ያገኙ ወደ ቅድስት ቤተ ክርስቲያን የተጨመሩ ወንድምና እህቶች ምስክርነት የሚሰጡበት ስለሆነ ነው። ፍኖተ አብርሃም ማለት የአብርሃም መንገድ ማለት ነው።